ተወዳጇ ድምፃዊት አስቴር አወቀ ተፈራረመች። ከማን ጋር ተፈራረመች? ያፈራረማት የሪል ስቴት ተቋም ማን ይባላል? ስምምነቱ ምን ይመስላል? ይህን ጉዳይ እንመለከተዋለን። ለዘመናት በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የሙዚቃውን ኢንዱስትሪ በመቆጣጠር የቆየችውና የሶል ንግስት የምትባለው ተወዳጇ ድምፃዊት አስቴር አወቀና ሜትሮፖሊታን ሪል ስቴት በጋራ ለመስራት መስማማታቸውን ዛሬ ህዳር 19 2017 ዓ.ም ይፋ አድርገዋል። አስቴር አወቀ የተስማማችው brand ambassador ለመሆን ወይስ በጋራ ለመስራት? ልዩነቱ ምንድን ነው? በርካታ ጋዜጠኞችና የሚዲያ ባለሙያዎችን ያነጋገረውና ጥያቄ ያጫረው ጉዳይ። ድምፃዊት አስቴር አወቀ የረጅም ዓመታት ልምድና ችሎታ ያላት፣ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ከፍተኛ ተጽዕኖ የፈጠረች ናት። ሜትሮፖሊታን ሪል ስቴት ደግሞ በሪል ስቴት ኢንዱስትሪው የራሱን አቅምና ችሎታ የገነባም በርካታ የሪል ስቴት ስራዎችን የሰራ ትልቅ ተቋም ነው። እናም ሁለቱ በጋራ ተጣመሩ። አስቴር አወቀ በርካታ የበጎ ስራዎችን ትሰራለች። ከዚህ ጀርባ ደግሞ ሜትሮፖሊታን ሪል ስቴት ይደግፋታል። አስቴር አወቀ ደግሞ ሜትሮፖሊታን ጋር በጋራ ትሰራለች። ጉዳዩ የ brand አምባሳደርነት ሳይሆን አስቴር አወቀና ሜትሮፖሊታን ሪል ስቴት በጋራ የመስራት ሂደት ነው ስምምነቱ። ስምምነታቸው ለ2 ዓመታት የሚቆይ ሲሆን በጋራ ለመስራት ነው የተስማሙት። ዛሬ ህዳር 19 2017 ዓ.ም ደግሞ ይህንኑ ጉዳይ ይፋ አድርገዋል። የተለያዩ ዓለም አቀፍ ሽልማቶችና የሚዲያ ሽፋኖች በማግኘትና የሀገራችን ሙዚቃ ድምቀትን በማስተዋወቅ የምትታወቀው የሙዚቃ ንግስት አሁን ደግሞ ከሜትሮፖሊታን ሪል ስቴት ጋር በህብረት በመሆን የተለያየ የስነ ጥበብ፣ የበጎ አድራጎት እንዲሁም የሚዲያ ስራዎችን ለህዝብ እንደምታደርስ የአስቴር አወቀ ማናጀር ወይዘሮ አዳነች ወርቁ ገልጻለች። የሜትሮፖሊታን ሪል ስቴት የሽያጭና ማርኬቲንግ ዳይሬክተር አቶ አለማየሁ ተሬሳ እንደገለጹት በዚህ ስምምነት ለህዝብ መልካም ነገር የማድረስ እቅድ እንዳላቸው አስታውቋል። አስቴር አወቀም በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በርካታ የኪነ ጥበብ ስራዎችን ያበረከተች ሲሆን በተለይ የኢትዮጵያን ባህልና እሴት በማስተዋወቅ ደረጃም ትልቅ አቅምና ችሎታ ያላት፣ ለኢትዮጵያ ሙዚቃ ኢንዱስትሪ ራሷን ችላ ታሪክ የሰራች ድምፃዊት ናት። ሜትሮፖሊታን ሪል ስቴት በአሜሪካውያንና ቱርካውያን ባለሀብቶች የተቋቋመ ሪል ስቴት ሲሆን ከ1,000 በላይ ለሆኑ ኢትዮጵያውያን የስራ ዕድል ፈጥሯል። ላለፉት 3 አስርት ዓመታት በአሜሪካና በቱርክ እንዲሁም ለ9 ዓመታት በሀገራችን ኢትዮጵያ ስኬታማ የሆኑ እጅግ ዘመናዊ የሪል ስቴት ፕሮጀክቶች በመስራት ላይ ይገኛል። ተቋሙ ድምፃዊት አስቴር አወቀን በጋራ ለመስራት ሲጋብዛት አስቴር አወቀ የሪል ስቴቱን ስምና ዝናም ለመገንባትና እንዲሁም ሪል ስቴቱ የኢትዮጵያ የባህል ሙዚቃ ምልክት በሆነችውና የሙዚቃ ኢንዱስትሪው የሚያከብራት የሚወዳት አስቴር አወቀን በጋራ ለመስራት መስማማታቸው የጋራ ፍላጎት ነው። ድምፃዊት አስቴር አወቀ ያልተነገረ ታሪኳ እናም ሪል ስቴት ኢንዱስትሪው ላይ የገባችበት ወይም ደግሞ በጋራ ለመስራት የተስማማችበት የሪል ስቴት ኢንዱስትሪው ከፍተኛ በሆነ መንገድ እየመራ የሚገኘው ሜትሮፖሊታን ሪል ስቴት በጋራ ለመስራት ያስማማው የአስቴር አወቀ ትልቅ አይበገሬነትና የአሸናፊነት ታሪኮች ደግሞ ስለ አስቴር ሲነሳ ከስራና ችሎታዋ ከብቃቷ ባሻገር የህይወት ታሪኳም ትልቅ ትምህርት ያለው ነው። አስቴር አወቀ ያልተነገሩ አስገራሚ የአይበገሬነት የአሸናፊነት ታሪኮች አሏት። የተወለደችው በቀድሞ አጠራር ጎንደር ክፍለ ሀገር ፎገራ አውራጃ ልዩ ስሙ ሐሙሲት በምትባል አነስተኛ መንደር ነው። በቤተሰቦቿ የስራ ዝውውር ምክንያት ለአጭር ጊዜ አሰላ ከዚያም አዲስ አበባ ኖራለች። በትምህርቷ በጣም ጎበዝ ከሚባሉ ተማሪዎች ተርታ የምትመደብ ተማሪ ነበረች። በ1956 ዓ.ም የወሰደችውን የስድስተኛ ክፍል ብሔራዊ መልቀቂያ ፈተና ሚኒስትሪ ውጤቷ የዚህ ጉብዝና ውጤት መሆኑ ያስረዳል። ለሙዚቃ በነበራት ከፍተኛ ፍቅርና ፍላጎት ድምፃዊ ለመሆን ወደ ፖሊስ ኦርኬስትራ በመሄድ ያደረገችው የመጀመሪያ ሙከራም ድምፃዊ መሆን አትችይም በሚል መራር ውሳኔ ተደመደመ። እንደ ማስተዛዘኛ ግን በተወዛዋዥነት እድሏን እንድትሞክር ተፈቀደላት። ፖሊስ ኦርኬስትራን ለ7 ወር በተወዛዋዥነት በነፃ በማገልገል ኪነ ጥበብን ተቀላቀለች። ከ7 ወር ግልጋሎት በኋላ በነፃ ዝውውር ወደ አንጋፋው የሀገር ፍቅር ቲያትር ቤት በመዘዋወር ከ1956 እስከ 1967 ዓ.ም በተወዛዋዥነት ማገልገሏን በእጃችን ላይ የሚገኘው ታሪካዊ ፎቶግራፍ ማስረጃ ያረጋግጣል። ይህ የሚለው የተቦርነህ ተወልደ በየነ ጽሑፍ ነው። በዚህ እልህ አስጨራሽና ተስፋ አስቆራጭ ሂደት ሙያዋን የጀመረችው አይበገሬዋ ድምፃዊት የመጀመሪያ የሙዚቃ ሸክላዋን በተመለከተ አሳታሚው የታንጎ ሙዚቃ ቤት ባለቤት በአንድ ወቅት እንዲህ በሚል ምስክርነት ሰጥቷል። አስቴርን በሸክላ ለማስቀረጽ ስመርጣት ድምጿ አይሰማም ከሚል ስጋት ይቅርብህ ያሉኝ ሰዎች ብዙ ነበሩ። እኔ ግን ቁጥር አንድ ስራዋን በድፍረት አሳትሜ አወጣሁት። ያው እንደተፈራው ተቀባይነቱ ቀዝቃዛ ነበረ። ሰዎችን ስጠይቃቸው ድምጿ ጥሩ ነው፣ ምን እንደምትል ግን አይሰማም ይሉኝ ነበረ። እናም አስቴር በወቅቱ በቃ እኔ ሙዚቃ አልችልም አልሆነልኝም ብላም ተስፋ ቆረጠች። እኔ ግን ትልቅ ቦታ የምትደርስ ድምፃዊት እንደምትሆን እርግጠኛ ስለሆንኩ እልህ ውስጥ ገብቼ አስቴርንም አበራትቼ የድርሰት ማጥኛ ቤት አዘጋጅቼ ውብሸት ፍስሐን ጨምሬ ረጅም ጊዜ በፈጀ ጥናት በባህል መሳሪያዎች የታጀበ ስራዋን አሳትሜ ሳወጣው ተቀባይነቱ ዳር እስከ ዳር ከመሆኑ በላይ ያን ያልተለመደ የመጀመሪያ ስራዋ ሁሉም እንደገና እንደ አዲስ ሲፈለግና ይሰማ ጀመረ። ሀገሩ ሁሉ አስቴር ይል ጀመረ በማለት ያስታውሰዋል ፕሮዲሰር አሊ አብደላ የታንጎ ሙዚቃ ቤት ባለቤት። በዚህ መልኩ አይበገሬነት ጉዟን የጀመረችው አስቴር አወቀ ግማሽ ክፍለ ዘመን በሚጠጋ የሙዚቃ ዘመኗ አንድ የሸክላ ሙዚቃና 25 የሙዚቃ ካሴቶች በግሏ፣ አንድ የሙዚቃ ካሴት ከድምፃዊ ውብሸት ፍስሐ ጋር በጋራ፣ ከድምፃዊ አለማየሁ እሸቴ ጋር መች እንዲህ የተሰኘ አንድ ዜማ በቅብብል፣ እኖራለን ገና በሚል በኤችአይቪ ዙሪያ የተሰራ የጋራ አልበም፣ ለሚሊኒየም የተጫወተችው ነጠላ ዜማ የኛ ከተባሉ የሙዚቃ ቡድኖች ጋር በጋራ አንድ ዜማ ተጫውታለች። ባለድንቅ ተሰጥኦና እንደ ሕፃን ልጅ የቅን ልብ ባለቤቷ አስቴር የተዋጣላት የዜማ ደራሲ፣ የግጥም ደራሲ፣ ስኳር ከተሰኘ የሙዚቃ አልበሟ ጀምሮ በርካታ አልበሞቿ የተካተቱት ሙዚቃዎቿ የሚገርሙ ናቸው። የሙዚቃ መሳሪያ ተጫዋች እና በቅንብር የምትሳተፈው ኑሮዋን በአሜሪካ ያደረገችው አስቴር አወቀ የተዋጣላት ዲዛይነር በመሆን ለረጅም ዓመታት የሀገሯን ባህል በማስተዋወቅ መድረክ ላይ የምታደርጋቸው ውብ የባህል ልብሶች በራሷ ዲዛይን የተደረጉ ናቸው። ዓለም ላይ ብርቱ የሚባሉ የጥበብ ሰዎች አሉ። ከነዚያ መካከል አስቴር አወቀ አንዷ ናት። ለሙያ ስትፈጠር እንደ አስቴር አወቀ ከግማሽ ክፍለ ዘመን በላይ በብቃት ሕዝብን አስተሳስረህ በፍቅር ትገዛለህ። ከአስቴር አወቀ የረጅም ዓመት ጥረትና ውጤት ድርሻ ካላቸው ሰዎች መሃል በግጥምና ዜማ ድርሰት ተስፋዬ ለሜሳ፣ የአምሳ አለቃ ሲሳይ ገሰሰ፣ አበበ መለሰ፣ ይልማ ገብረአብ፣ አለምፀሐይ ወዳጆ፣ የመቶ አለቃ ግርማ ሞገስ፣ የአየረዳ አላምረው፣ ጥላዬ ገብሬ፣ ታምራት አበበ፣ ጌታቸው የምሻው፣ አክሊሉ ስዩም፣ ሶስና ታደሰ፣ ሙሉጌታ አባተ፣ መሰለ ጌታሁን፣ ሄኖክ ነጋሽ በሙዚቃና እጀባ ቅንብር ኮንቲኔንታል የሙዚቃ ባንድ፣ ሆቴል ዲአፍሪክ፣ ሸበሌ፣ ውብሸት ፍስሐ፣ ጥላዬ ገብሬ፣ ደረጀ መኮንን፣ ቴዎድሮስ ምትኩ፣ ቴዎድሮስ መኮንን፣ አለምሰገድ ከበደም፣ አበጋዝ ክብረወርቅ ሾታም፣ ያሬድ ተፈራም፣ ኤልያስ መልካም፣ ሙሉጌታ አባተ፣ ሄኖክ ነጋሽ በአሳታሚነት አሊ አብደላ ታንጎም የሙዚቃ ባለቤት፣ ተሾመ ጸጌ ኤሌክትራ ሙዚቃ ቤት ባለቤት የሚያመሰግኑት ትልቅ የሙዚቃ ድርሻ ትልቅ አበርክቶ ነው። ሜትሮፖሊታን ሪል ስቴት ጋር በጋራ ለመስራት ተስማምተዋል።